ሀኒቾ እንግዲህ የፈራሁት ነገር ደረሰ ማለት ነው። ባለፈው የባዩሽ ሜላትን የመታችበትን ጠርሙስ ሀና አንስታው ነበረ። ከዛም አሁን ፖሊስ ምርመራ ሲያደርግ የሀና አሻራ ተገኘበት። ሙሉ በሙሉ ባዩሽ የካችው ጠፍቷል ማለት ነው። ምክንያቱም እዛ ጋ ሁሉም እናታቸውን ሊያነሱ ተሯሯጡ እንጂ እዛ ጋ የወደቀውንም ፎቶውንም ሆነ ጠርሙሱን ማንም አላየውም ነበረ። ነገር ግን ሀና ሜላትን ሐኪም ቤት ይዘዋት ከሄዱ በኋላ እሷም ለአባቷ ሄዳ የመስራቹን ነግራ ወደ ሜላት ቤት መታ ሰላምዬ እትዬ እያለች እንግዲህ ወደ መኝታ ቤት ስትሄድ ያየችውን ነገር ማመን አቅቷት ነበር። በሰዓቱ ምንድን ነው የተፈጠረው እዚህ ቤት ምን እየሆነ ነው ያለው ብላ ከዛም ያንን ጠርሙስ መጀመሪያ ፎቶዋን አነሳች። ይሄ የኔ ፎቶ አይደል እንደዚህ ቤት ምን ይሰራል አለች። ከዛም ያንን ጠርሙስ አንስታ እንግዲህ አሸተተችው የተመታችበትን ሜላት መልሳ እዛው ቦታ ላይ አስቀምጣ ነበረ። ነገር ግን ፖሊሶች መጥተው ምርመራ አድርገው እንግዲህ አሻራው የማን ነው የተገኘው ሲሏቸው የሀና አሻራን የሚያመላክተው። ከዛ በኋላ ሰላምዬና መናሴ በጭራሽ ሀና ከኛ ጋር ነው የዋለችው። ሲቀጥል ደግሞ ሀና ከኛ ጋር ውላ ወደ ቤቷ ነው የሄደችው። እኛ ደግሞ ወደ ቤት ተመልሰን ስንመጣ ነው ይሄንን ነገር ያየ ነው። እናም ሀና እዚህ ውስጥ የለችበትም። ሀንቾ በለቅሶ ታጅባ እኔ አባዬ ጋር ሄጄ ስመለስ ቤት ውስጥ ማንም የለም። ከዛም እትዬ እያልኩ ወደ መኝታ ቤት ስገባ ያየሁትን ነገር ማመን አቃተኝ። እናም ጠርሙሱን አንስቼ አየሁት፣ ይሄው ነው አለች። ከዛም አቶ ኖላዊ የኔ ልጅ ላይ እንዴት ነው እንደዚህ የምትቀስሩት እጃችሁን? ወይዘሪት ባዩሽ መታ ለማስመሰል ቅድሙን እኮ ብያቸዋለሁ የሚሰማኝ አጣ እንጂ እነኚህ ሰዎች ትዳራችሁን ህይወታችሁን ሊበጠብጡ ነው ወደ ቤታችሁ የመጡት ብዬ ብልም የሚሰማኝ ሰው አጣው። ትዳራችንና ህይወታችንንማ የሚበጠብጠው እኮ ማን እንደሆነ አውቀናል። ወይዘሮ ባዩሽ አንቺን አሁን እዚህ ጋር እየጠራሽ ሰው ማንም ሰው የለም። ይቅርታ ሌላ ክፉ ነገር እንድናገርሽ አትፍቀጅልኝ አለች ሰላምዬ። ነይ መችኛ ነይ ዱላ ነው የቀረሽ አለቻት ሰላምን። ከዛም ፖሊሱ ዝም በሉ አሁን እናንተ የምትጨቃጨቁበት ሳይሆን እኛ ምርመራውን የምናካሄድበት ነው አለ። ባዩሽ ዝም አልልም አለች። ያለበት ያጉላላበት። ምን ነው ሴትዮ ያንቺ እጅ አለበት እንዴ? ዝም በይ ስትባይ ዝም አልልም አልሽ እኮ ሲላትም ከዛ ተርበተበተች። ምነው ተርበተበተች ችግር አለ ሲላት ፖሊሱም ከዛ ምን ትመልስ አፏ ተሳሰረ። መናሴ አይኑን ጣለባት ባዩሽ ላይ። ከዛ በኋላ ሰላምዬ ነይ እስኪ አንዴ ላናግርሽ አላት። መናሴ ምንድን ነው ስትለው እቺ ሴትዮ እማዬንማ የሆነ ነገር ሳታረጋት አትቀርም። አያት እስኪ እንዴት እንደምትርበተበት። አረ እንደዚህ ታደርጋለች እንዴ? እማዬ በጣም የምትወዳት ጓደኛዋ እኮ ናት። አላቅም ውስጤ ቅን እንደዛ እያለኝ ነው። አታይም እንዴ ሀና ላይ እጇን ስትቀስር ሀና የዋለችው ከኛ ጋር ነው። ሀና ለብቻዋ ቤት ውስጥ አልዋለችም። ስለዚህ ማን ሊሆን ይችላል? ያቺ እርግብስ የት ነው ያለችው? እስከዛሬ የት ነው የጠፋችው? እያሉ ጥያቄ ፈጥሮባቸዋል። ከዛም እነሱ እንደዚህ ሲጨቃጨቁ አቶ መስፍን መጣና ምንድን ነው እሱ ምን እየተካሄደ ነው ሲል አባዬ ምርመራው ተደርጎ ነበረ፣ ነገር ግን የሀና አሻራ ነው የሚታየው አለ ፖሊሱ። ምን አለ አቶ መስፍን? አዎ አባዬ አላውቅም፣ ግን እንደዛ ነው የሚያሳየው ብለዋል። ከዛም ሀና ከኛ ጋር እኮ ነው የዋለችው። ሀና በጭራሽ ቤት ውስጥ አልዋለችም፣ እዚህ ቤትም አልመጣችም። ሲጀመር ሀና ከኛ ጋራ የሆነ ጉዳይ ነበረን፣ እዛ ውለን የመጣ ነው። ሀናም ወደ ቤቷ ሄደች፣ እኛም ወደ ቤታችን ስንመጣ ነው ይሄንን ጉድ ያየነው አለ መስፍን። ከዛ በኋላ ሀና ቃል እንድትሰጥ ተደረገ። ሀንቾ ስቅስቅ ብላ እያለቀሰች ሀና እንኳን እንደዚህ አይነት ነገር አይደለም ፊታቸውን እንኳን ኮስተር ካሉባት የምትደናበር ልጅ ናትና በቃ በእንባ ታጅባ እንዴት እኔን እንደዚህ ይጠረጥሩኛል ምናምን ብላ ተንሰከሰከች። አባትየው ተናገሪ፣ ምንድን ነው እሱ የሚያስለቅስሽ? ልክ እንዳደረገ ሰው እኮ ነው የምታለቅሽው፣ እውነቱን ተናገሪ አላት አባባ አቶ ኖላዊ። ከዛም አባዬ እኔ እኮ ከእነሱ ከተለየው ወደ አንተ ነው የመጣሁት እንጂ እዚህ ቤት አልመጣውም። እነሱም ወደ ቤት መጡ፣ እኔም ወደ አንተ መጣውኝ። ከዛ ከአንተ ጋር ደግሞ ተመልሼ ለእትዬ የምስራቹን ልነግራቸው ወደ ቤት ስመጣ ቤት ውስጥ ማንም የለም ነበር። ድንብላልም የለችም፣ እነ ሰላምዬ ማንም የለም። ከዛም እትዬ ሰላም እያልኩኝ ወደ መኝታ ቤት ሲሄድ ያየሁትን ነገር ማመን አቃተኝ። ክላሱ በደም ተለውሷል። ከዛም የኔን ፎቶና የተሰባበረ ጠርሙስ አየሁኝ እዛ ቦታ ላይ። የኔ ፎቶ እዚህ ቤት ምን ይሰራል ብዬ ፎቶዬን አየሁት። ከዛ በኋላ ያን የተሰበረውን ጠርሙስ በእጄ ያዝኩት። በቃ ይሄው ነው አለቀ አለች ሀና። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። ሀንቾ እንግዲህ ወደ እሷ አመላከተ አሻራው ማለት ነው። ነገር ግን ማንም ሰው ሀናን ማንም አይጠረጥራትም። ምክንያቱም ሀና ከነሱ ጋር ስለዋለች፣ ሲጨመር ደግሞ ሀና እቤት ውስጥም ብትውል ከኛ ተለይታም እዚህ ብትመጣ በጭራሽ እንደዚህ አታደርግም። እናቷ እኮ ናት። በምን ምክንያት ነው እንደዚህ የምታደርገው? አላቶ መስፍን የማይመስል ወሬ ዝም ብላችሁ አታውሩ። ከዛም እኛ እኮ ያልናችሁ አሻራውን ነው። አሻራው የተገኘው የእሷን ስለሚያመላክት ነው። ስለዚህ ከዛ በፊት ደግሞ እሷን የምታው ሰው ጠፍቷል ሙሉ በሙሉ የሀና አሻራ ነው የተገኘው አለ ፖሊሱ። ይገኝ እንጂ ሴትየዋን የመታት ማን እንደሆነ አላውቅም። ለማንኛውም ሜላት አሁን በቅርቡ ታገግማለች። ማን እንደዚህ እንዳደረጋት መናገር ትችላለች። እናም በምን ምክንያት አዙራት ወድቋ ነው ወይስ ሰው መቷት ነው ወይስ ያንን ነገር ትናገራለች ሜላት አለ አቶ መስፍን። ከዛ በኋላ ፖሊሶቹ አሁንም ቀጣይ ምርመራ ስላለን አሁን መሄድ አለብን ብለው ፖሊሶቹ ተያይዘው ሄዱ። ከዛ ወይዘሮ ባዮሽ ሊያዙ ልቀቁኝ አለች። ሴትዮ ቤቱን ለቀሽልን ውጪ፣ አታንቧርቂብን እዚህ ምን ነው አንቺ በግድ ላይ ላይ ካልመሰከራችሁ አልሽሳ ባዩሽ። ወይዘሮ ባዩሽ ስትከበሪ መከበርን እወቂ፣ አልከበርም ካልሽ ግን መስፍን ማን እንደሆነ አሳይሻለሁ፣ ነግርሻለሁ። በቅርቡ ሁሉንም ነገር እንደርስበታለን፣ አትቸኩይ አላት። እንዴት እኔን አታምነኝም? እኔ እንዴት ሜላትን ጓደኛዬን እንደዚህ አደርጋለሁ? ጓደኛዬ ለእኔ እኮ ብዙ ነገሬ ናት፣ አብሮ አደጌ ናት፣ ከእጇ በልቼ ጠጥቻለሁ፣ ምስጢረኛዬ ናት አይደል አለች ሰላምዬ። እውነት አይ ነገርሽ ግን እንደዛ አይመስልም። ማንሽ አንቺ አክስት ተብዬዋ። ስለዚህ ጉዳዩ በቅርቡ ስለሚጣራ አትቸኩይ። አሁን ያቺ የተረገመች ሌባና አጭበርባሪ የት አባቷ ነው የሄደችው? አለች ሰላም። ከዛ ማነች እሷ ሲላት ስሟን መጥራት አልፈልግም ያቺ እርግብ የምትባል ስትል ለምንድን ነው እንደዚህ የምትያት? እህትሽ አይደለችም እንዴ? አረ እህትሽ የሚባለውን ስም ሰርዘሽ አውጪ ከውስጤ። እንኳን አይደለም አሁን እውነታ ወጥቶ ይቅርና ገና መጀመሪያ እዚህ ቤት ከመጣ ጀምሮ ቀልብ ያልወደደላትም ነበረ። እንኳን እህቴ ልትሆን ፈጣሪን በጣም ነው የማመሰግነው እህቴ ስላልሆነች አለች ሰላምዬ። አሁንማ እንደ ልባችሁ መናገር ትችላላችሁ፣ የምታስቡት ተሳክቶላችኋል መሰለኝ አለች ወይዘሮ ባዩሽ። መሰለኝ ሳይሆን ተሳክቷል በሚለው ያዥ አለቻት ሰላምዬ። ሰላምና ባዩሽ እንግዲህ ቃለ ምልልስ እየተደራረጉ ነበረ። በጣም ተናደለች ሰላም። እኔ አንቺን አሁን እዚህ ጋር እፊቴ ማየት አልፈልግም፣ ሳይሽ የሆነ ትመስኛለሽ፣ ዞር በይልኝ ከፊቴ ውጭልን ከቤታችን አለቻት። ጭራሽ አንድ ጊዜ ብቻ ሜላት ትዳንና ትነሳ፣ ምን እንዳደረጋችሁኝና ያለ ስሜ ስም እንደሰጣችሁኝ ሁሉንም ነገር እነግራታለሁ አለች። እውነት ያኔማ እሷ ከነቃች እኮ ሁሉም ነገር አለቀልሽ ወይዘሮ ባዩሽ አትሳሳች እንጂ እማዬን እኮ ማን እንደዚህ እንዳደረጋት እማዬ መናገር ትችላለች። እሱን አብረን የምናየው ይሆናል አለች። እቺ ሴትዮ ግን ሳያት ጤነኛ አትመስለኝም። ቆይ ምንድነው እንደዚህ የሚያቅበዘብዛት? አላት ኖላዊ። እንዴ እሷ የሆነ ችግር ስላለባት ነው እንደዚህ የምትሆነው እንጂ አሁን ስምሽን ጠርቶ ስሟን ጠርቶ አንቺ ነሽ ሜላትን የመታሻት ያለት የለም። ግን ራሷ ለፈለፈች የሆነ ችግር ስላለ አይደለም እንዴ? በመጀመሪያውኑ አክስቴ አክስቴ ስትል ሁለቱ አንድነ የሆነ ነገር እንዳላቸው ገብቶኝ ነበረ አለች ሰላምዬ። ከዛም ድንብላልዬ መጣች። ባዩሽ ከሄደች በኋላ ድንብላል መጣችና እቺ ነጠላ ሴትዮ ሄደች እንዴ ከዚህ ቤት? እኔማ እሷን አይኗን ማየቱ ራሱ በጣም ነው ያስጠላችኝ። እች መጥፎ መጥፎ ስራዋ ጎልቶ እኮ ይታያል ላዋ ላይ። እኔንም አሰቃይታኝ ነበረ። በጣም ነው ያሰቃየችኝ። እጄን በቢላ የቆረጠችኝ እሷ ናት። ብዙ ነገር አድርጋኛለች። እየተፈራረቁ የመጡ ኩሽና ውስጥ ጉሮሮዬን እያነቁኝ እዚህ ቤት የሚወራውን እያንዳንዱን information አቀብኝ እያሉ እያሰቃዩኝ ነበረ። አሁን ግን እውነታው እየወጣ ነው። ከዛን ሰላም ይሄ ሁሉ ምንም የምታውቀው ጉዳይ አልነበረም። ሰላምዬ ይቅርታ እስከ ዛሬ ስላልነገርኩሽ፣ ግን ደግሞ ቀኑ ሲደርስ ወይ ጊዜው ሲደርስ ሁሉንም ነገር እናገራለሁ ብዬ ነው። ይገሉኛል ብዬ ስለፈራው ምንም ነገር መናገር አልቻልኩም ነበረ። ምክንያቱም እናንተ ከኔ ጋር አትውሉም። እኔን እየመጡ እንዴት እንደሚያሰቃዩኝ እኔና ፈጣሪ ብቻ ነን የምናውቀው። ከዛም ያንቺን የዛን ቀን ስልክሽን አንስታ ፎቶ ያጠፋችው እሷ ራሷ ናት።
እናም እኔ ስላየዋት ጉሮሬን አንቃ እገልሻለሁ ብላ በቢላ እጄን ቆርጣኝ ሄደች። አንድ ነገር ትናገሪና እገልሻለሁ፣ ከዛም እዚህ ቤት አልቀመጥም ብዬ እናንተ በሌላችሁበት ጨርቄን ይዤ ሳመልጥ መንገድ ላይ ያዘችኝ። መንገድ ላይ ይዛኝ የታባሽ ነው የምትሄጂው? እንደዚሁ በቀላሉ ምለቅሽ መስሎሽ ነው እንዴ? ቀጥ ብለሽ ተመለሺ፣ እያንዳንዷን information ታቀቢኛለሽ ብላ መለሰችኝ። በጣም በስቃይ ነው የኖርኩት ብላ አቶ መስፍን ይሄ ሁሉ ሲካሄድ እኔ ሞቻለሁ እንዴ? ቆይ ምንድን ነው እሱ ነገሩ? ሴትየዋ ምንድን ነው የምትፈልገው ከኛ? እሷማ የእናንተን ሙሉ ንብረት ወስዳ ራቁታቸውን ማስቀረት ነው። እነሱ ሁለቱ እንደዚህ ሲያወሩ ሲዶልቱ ሰምቻቸዋለሁ ጋሼ። ያቺ እርግብ ተብዬ አንበጣና እቺ ሴትዮ ሁለቱ አንድ ናቸው፣ ዝምድና ሳይኖራቸው አይቀርም። እናም እዚህ ቤት የገቡት ለማጭበርበርና ልጃችሁ ሳትሆን እሷ ዘረፋ ነው የገባችው እዚህ ቤት። ምን እስከ ዛሬ ለምን ዝም አልሽላለትና እርግብ ማናችን ብላ ላይ ጮኸባት። እኔ ምን ላድርግ ጋሼ ተገድጄ ነው። ምክንያቱም እናንተ ቤት ውስጥ አትውሉም። እኔ ደግሞ የማስፈልጋቸው ቤተሰቦች ስላሉ ለእነሱ ስል ሁሉንም ችዬ እየመጡ በተራ በተራ በጥፊ ሲያጮሉኝ ዝም ብዬ ሁሉንም ነገር ችዬ ኖሬያለሁ። አሁን ግን ያበጠው ይፈንዳ ብላ እንግዲህ ድንብላል ሁሉንም ነገር ተናገረች። ከዛን አቶ መስፍን እንዴት እንዴት ቢንቁን ነው እንደዚህ በቤታችን ልጃችን ነሽ ብለን ስለተቀበልናት ሁሉም ነገር በጊዜው ተረጋግጦ ይደርስበታል ብለን ስለተቀበልናት ጭራሽ እኛ ላይ አቶ መስፍን በጣም ተናደደ፣ በጣም ስሜታዊ ሆነ። በሰዓቱ ብትነግሪኝ፣ አይ በሰዓቱ ብነግራችሁማ ነገሮች ይበላሻሻሉ፣ እናንተም እቅዳችሁ ይበላሻል ብዬ ነው። ምነው ማላቅ መሰላችሁ እንዴ? ስለዚህ ለዛ ብዬ ነው እኔው ልጎዳ እኔው ልበደል ብዬ ዝም ብዬ ቁጭ አልኩት። ለዛም ነበረ ጋሼ አለችው። በጣም አሳዝነው፣ በጣም ከበደው፣ በጣም ተናደደ። አንድዬም ስቅስቅ ብላ አለቀሰች። ምን አይነት እድል ነው ያለኝ?